ያመነበትን ለመናገር የማይቦዝነው፣ ለሕዝብ ድምፅ የሆነው የተባው ብዕረኛ ደራሲና ጋዜጠኛ አቤ ጉበኛ። የብዕር ታጋዩ ደራሲና ጋዜጠኛ አቤ ጉበኛ ሰኔ 25 1925 ዓ.ም በምዕራብ ጎጃም ዞን በልዩ ስሙ ኮረንቻቦ በተባለ ቀበሌ ተወለደ። አባቱ አቶ ጉበኛ አምባዬና እናቱ ወይዘሮ ይጋርዱ በላይ ይባላሉ። ከልጅነቱ ያደገው የጽሑፍ ችሎታው በርካታ ልቦወለዶችን እንዲጽፍ አግዞታል። ደራሲ አቤ ጉበኛ የመንግስት ስራን ትቶ በጽሁፍ ስራው ለመተዳደር ለመወሰን ቀዳሚው ኢትዮጵያዊ ደራሲ እንደሆነም ነው መረጃዎች የሚያሳዩት። በ1949 ዓ.ም ከመቅሰፍት ሰራዊት ይጠንቀቅ ሰውነት በሚል ርዕስ አነስተኛ የግጥም መጽሐፍ አሳትሟል። በ26 ዓመቱ በማስታወቂያ ሚኒስቴር በጋዜጠኝነት ተቀጥሮ ሰርቷል። አቤ በ1953 ዓ.ም ባሳተመው የሮም አወዳደቅ ስያሜ ያለው የተውኔት መጽሐፍ በወቅቱ ገበሬው በንጉሱ ስርዓት ያለውን ብሶትና ቁጭት ቁልጭ አድርጎ የሚያሳይ ጽሑፍ ነበር። ከ20 በላይ መጽሐፍት ለአንባቢያን ያቀረበው የቲያትር፣ የልብ ወለድና የታሪካዊ ልብ ወለድ መጽሐፍት ደራሲም ነበር። አልወለድም ሌላኛው የአቤ ጉበኛ የብዕር ውጤት ነው። አልወለድም የሚለው መጽሐፍ አብዮት ተቀጣጥሎ የስርዓተ መንግስት ለውጥ እስኪደረግ ድረስ እንዳይነበብ ታግዶ ቆይቷል። በ1955 ዓ.ም ባወጣው የአመፅ ኑዛዜ በተሰኘው ልቦለድ መጽሐፍ ተምረው ሆነ ሰርተው ሀብት ያገኙ ሰዎች ድሃ ወገኖቻቸውን እንዲረዱ የሚያሳስብ ነበረ። ደግሞ በዓመቱ በ1956 ሰይፈ ነበልባል የተሰኘው መጽሐፉን አሳትሟል። በ2 ወር ውስጥ ብቻ አራት ጊዜ በተደጋጋሚ የታተመው ይህ መጽሐፍ እስከ 1968 ዓ.ም የተሸጠ ሲሆን በኢትዮጵያ የስነ ጽሁፍ ታሪክ ውስጥ የመጀመሪያው 25,000 ኮፒ ታትሞ የተሸጠና ከፍተኛ ስርጭት ያገኘ መጽሐፍ እንደሆነም በታሪክ ተመዝግቦ ይገኛል። አቤ ፖለቲካዊ፣ ማህበራዊ ጉዳዮችን ለህዝቡ በጽሁፍ ያካሄደው የነበረው የብዕር ትግል ባለመርካቱ በ1957 ዓ.ም ሰኔ ወር ላይ በተካሄደው የህዝብ እንደራሴነት ምርጫ ለመወዳደር የ50 ሰዎች የድጋፍ ፊርማ አገኘ። ህዝቡም አቤ ጉበኛን ለመምረጥ በነቂስ ወጣ። ይህ ሁሉ ሲሆን የነጻነት ታጋዩ አቤ ሰኔ 21 1957 ዓ.ም በድንገት ሳይታሰብ በጸጥታ ኃይሎች ተወስዶ ታሰረ። ብዙ እንግልትና ስቃይ እንደደረሰበት የታሪኩ መዝገብ ያሳያል። ብዙ ክትትል የሚደረግበት አቤ በቀን ሶስት ጊዜ ፖሊስ ጣቢያ እየሄደ መፈረም፣ በከተማ ውስጥ የሚዘዋወርባቸው ቦታዎችና ሰዓቶች ተወሰነበት። ለጥበቃም ምቹ የሆነ ቤት ውስጥ አስቀመጡት። በህዝብ መሰብሰቢያና መጠጥ ቤት እንዳይገባ፣ ከአምደኞች፣ ከተጠርጣሪዎች እንዲሁም ከውጭ አገር ሰዎች እንዳይገናኝ ተደረገ። ለቤተሰብ የሚጽፈው ደብዳቤ እንዲመረመርና በወር ውስጥ ከ50 ብር በላይ እንዳይዝ ተደረገ። በኋላም እስከ 1961 ዓ.ም ለ3 ዓመት ለእስራት ተዳረገ። የሮም አወዳደቅ ከሚለው መጽሐፉ ጀምሮ ፖለቲካና ፖለቲከኞቹ እስከሚለው የመጨረሻው መጽሐፍ ድረስ ስምንት ልብ ወለድ፣ አምስት ተውኔቶች፣ ሶስት የግጥም ስብስቦችና በእንግሊዝኛ የተጻፉ ሁለት መጽሐፍት በጠቅላላው 23 መጽሐፍትን አበርክቷል። ያመነበትን ለመናገር የሚደፍር፣ ቀስቃሽ ጽሑፎችን ለመጻፍ ችሎታ ያለው የተባው ብዕረኛ አቤ ጉበኛ የካቲት 1 1972 ዓ.ም ድብደባ ደርሶበት ከአስፋልት ዳር ተዘርግቶ ወድቆ ተገኘ። በወቅቱ በቦታው የደረሱ ሰዎች አንስተው ቀደም ብሎ አቤ ወደ ተከራየው አርባ ምንጭ ሆቴል ክፍል ወሰዱት። በነጋታው እሁድ ጠዋት ፖሊሶች መጥተው ወደ ጳውሎስ ሆስፒታል የወሰዱት ሲሆን ሆስፒታል ከገባ ከግማሽ ሰዓት በኋላ ዶክተሮች አቤ መሞቱን አረጋገጡ። በብዕሩ ለሕዝብ ድምፅ የሆነው፣ ያመነበትን ከመናገር የማይቦዝነው የተባው ብዕረኛ ደራሲና ጋዜጠኛ አቤ ጉበኛ የተወለደበትን ሳምንት መነሻ በማድረግ በዛሬው ሳምንቱን በታሪክ ጥንቅራችን የአቤ ጉበኛን ታሪክ መለስ ብለን አስታወስናችሁ። መልካም ሳምንት።